በኢትዮጵያ አትሌቲክስና በኦሎምፒክ ቡድኑ የተፈጠረው ጉዳይ አፍቅሮተ ንዋይ የፈጠረው ወይም ተራ የስልጣን ሽኩቻ አድርጎ መውሰዱ እጅግ በጣም ስህተት ነው። የኃይል አሰላለፉን የኃይል አሰላለፍ ከተመለከትነው ወቅታዊ ስለሆነው የሀገሪቱ ፖለቲካ በመሰረታዊነት የሚነግረን ትልቅ ሚስጥር አለው። ነጣጥለን እንመልከተው። ዶክተር አሸብር ወልደ ጊዮርጊስ፣ ይህ ሰው በጥርስ ሐኪምነቱ እንደሚሾፍበት ብቻ አይደለም። ዓለም አቀፍ ግንኙነቱ እጅግ በጣም ኃይለኛ ነው። ዓለም አቀፍ ደላላ ነው። በሰሜኑ ጦርነት ወቅት የኢትዮጵያ መንግስት ከምዕራቡ ዓለም ድጋፍ ባጣ ጊዜ ግንኙነቱን ተጠቅሞ ወደ ሀገር የጦር መሳሪያ ማስገባት የቻለ ሰው ነው። ያሻውን እያደረገ ዝም የተባለውም በሌላ ሳይሆን ሰውየው ለስርዓቱ ባለው ቁልፍ ሚና ምክንያት ነው። መንግስት ፋኖ ላይ የሚያውለውን የጦር መሳሪያ ህገወጥ ናቸው ተብሎ ከተፈረጁ አካላት ጭምር በድለላ ከውጭ የሚያስገባው ይህ ሰው ነው። እንደዚህ በሙስና ተጨማልቆ እንኳን የሚናገረው የጠፋው ሰውየው ለስርዓቱ ባለው ቁልፍ ሚና ምክንያት ነው። ሁለተኛ፣ ደራርቱ ቱሉ። ደራርቱ በኦሎምፒክና በዓለም ሻምፒዮና አልፎም በተለያዩ የአትሌቲክስ ውድድሮች ላይ ለሀገሯ ባደረገችው ገድል በሁሉም ኢትዮጵያዊ ፍጹም የምትወደድ ሴት ናት። ከትራክና አስፋልት የአትሌቲክስ ገድሏ ባሻገር ስብዕናዋና ፍልቅልቅነቷ በሁላችንም ልብ እንድትኖር አድርጓታል። ይሁንና ደራርቱ ለውጡ መምጣቱን ተከትሎ ለሚዲያ ባልወጡ ስሟን የሚያጎድፉ ተግባራት ላይ ተሰልፋ ከርማለች። እኔ ራሴ ብዙ ነገሮችን ስለ ደራርቱ እየሰማሁ ለሀገርም ከዚህ በፊት ለገነባችው ስምም አይመጥንም ብዬ ትቼዋለሁ። ደራርቱ የጀዋር ክንፍ ናት። ጀዋር ፓሪስ ኦሎምፒክ ላይ የተገኘው በደራርቱ ግብዣ ነው። በደራርቱ አመለካከት እስካሁን ድረስ ሀገሪቱን ኦሮሞ ጠቅላይ ሚኒስትር እየመራት አይደለም። ጀዋር ጠቅላይ ሚኒስትር ሲሆን ብቻ ነው ኢትዮጵያ ኦሮሞ ጠቅላይ ሚኒስትር የሚኖራት ብላ ነው የምታምነው። ደራርቱ በኦሮሚያ ፖለቲካ ውስጥ የአርሲው ክንፍ ነች። ይህ ክንፍ በብልጽግና ውስጥ አወሉ አብዲ ያሉበት ሲሆን በድብቅ በተቀረጸው ድምፅ አትሌት ገዛኸኝ አበራ ሰልፍ ቢጠራ አወሉ አብዲ በ sniper ሰልፈኛውን አናት አናቱን ይላል የምትለው በዚህ ምክንያት ነው። የጠቅላይ ሚኒስትሩ የቅርብ ሰው የሆነው ስዩም ተሾመ ጀዋር በደራርቱ ጥሪ ነው ፈረንሳይ የተገኘው፣ እኚህ ሰዎች በኢትዮጵያ ውስጥ መፈንቅለ መንግስት ለማድረግ ያልማሉ በማለት ሰሞኑን እየተቻቸው ነበር። ይህ ጀዋር የሚመራው ቡድን በሰሜኑ ጦርነት ወቅት ላይ የህወሓት ደጋፊ ነበር። በጦርነቱ ወቅት ላይ በትግራይ አትሌቶች ስም ደራርቱ የህወሓትን ፕሮፓጋንዳ ስታስተጋባ ነበር። ይህን ያልኩበት ምክንያት ደራርቱ ለአንድ ወገን የፖለቲካ ውግንና ባይኖራት ኖሮ አሁን በአማራ ክልል ላይ እየተደረገ ያለውን ግፍ ታጋልጥ ነበር። ስለ ትግራይ ድምፅ ሆና አማራን ባላየና ባልሰማ ያለፈችው በሌላ ሳይሆን በተጣባት የፖለቲካ ውግንና ነው። ያውም የጀዋር። በኦሮሚያ ፖለቲካ የአርሲ ክንፍ አባል የሆነችው ደራርቱ በየአደባባዩ ለሾው እንደምትዘራው እንባ ሳይሆን እርሷ ላይ ተቃውሞ ከተነሳ እነ አወሉ አብዲን sniper የምታዝሰው መሆኗን በድብቅ በተቀረጸው ድምፅ ነግራናለች። ይህ የድሃ ልጅ ላይ sniper የሚያሳዝዝ እብሪት ከአንድ እናት ፈጽሞ አይጠበቅም። ተቃወሙኝ ብሎ በድሃ ልጅ ላይ sniper ማዘዝ የለየለት አምባገነንነት ነው። ለእኔ ደራርቱ ለነበራት ስምና ክብር ስትል ስልጣኗን ብትለቅ፣ በተጨማሪም የውግንና ፖለቲካዋን ትታ ለሁሉም የሚወዳት ኢትዮጵያዊ በቅንነት ታገለግል ዘንድ እንደ አንድ እንደሚወዳትና እንደሚያደንቃት ኢትዮጵያዊ እመክራታለሁ።